ሰላም የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንደምን ሰነበታችሁልኝ። ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራም ነው። እንግዲህ ጉብዝናቸውን ለመልካም እየተጠቀሙ ያሉና ለብዙዎች ምሳሌ የሚሆኑ ሰዎችን ወደ ስቱዲዮ የምጋብዝበት፣ እናንተም ደግሞ የምትማሩባቸው፣ የምትጽናኑባቸውና የተለያዩ መንገዶችን የምትይዙባቸውን ፕሮግራሞች እየነደፍኩ ነው ወደ እናንተ የማቀርበው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ሳምንት እንግዲህ ከ The Word for the World ኢትዮጵያ የሰሜን አፍሪካ ዋና ዳይሬክተር ከሆኑት ከአቶ ተስፌ ቤከማ ጋራ ሳደርግ የነበረውን ቆይታ ዛሬ ክፍል ሁለትና የመጨረሻውን ይዤላችሁ ቀርባለሁ። እየተማራችሁ እንደሆነ፣ እንደተባረካችሁ፣ እንደተገረማችሁ፣ እንዲህም አይነት ነገር አለ ወይ እንዳላችሁ ብዙ ሰዎች ደውላችሁ እንግዲህ ጠይቃችሁኛል። ከአዲስ አበባም ከተለያዩ ክልል ከተሞችም የደወላችሁልኝን እግዚአብሔር አምላክ ዘመናችሁን ይባርክ ማለት እፈልጋለሁ። እንግዲህ አቶ ተስፋዬ ቤከማን ማግኘት የምትፈልጉ ሰዎች ደግሞ ያው ስልክ ቁጥር ከስር አስቀምጬላችኋለሁ። በዛ contact ማድረግና የምትፈልጓቸውን ሀሳቦች ማግኘት ትችላላችሁ። ዛሬ ደግሞ ክፍል ሁለትና የመጨረሻውን ይዤላችሁ ቀርባለሁ። ይህ ጉብዝናዬን ነው። ጋሽ ተስፌ፣
አለን፣ አለን፣ አለን። እግዚአብሔር በጣም።
ሳምንቱ መልካም ነው። የሚገርም ነው። በጣም ብዙ ሰዎች ተገርመዋል። በተለይ የመጽሐፍ ቅዱስ ያተረጓጎም ስህተቶች ብዙ ሰዎችን እየነካ ነበር። እንዲህም አለ እንዴ፣ እንዲህም ይባላል እንዴ። እኔም ራሱ የሰማሁት አለ። ላውጣ እንዴ?
እስቲ፣ እስቲ እባክህ፣ እስቲ።
እኔም ከሰማሁት ከገረመኝ አንዱ ሀና መካን ሴት ነበረች የሚለውን ሀና መካነ ኢየሱስ ነበረች የሚል ትርጉም ተሰጥቶ እንደነበረም ሰማሁ።
ይሄ መካነ ኢየሱስ አባል ነበረች የሚገርም ነው።
ነው እንደማለት ነው።
የሚገርም ነው።
እንዲህ የትርጉም ስህተቶች፣ የትርጉም ሀሳቦች ይመጡና ሰዎችን ላላስፈላጊ አረዳድ ያደርጋቸዋል። እንደው ጋሽ ተስፌ ያው ሳምንትም አንስተናል፣ አልቋጨነውም። አንተ ወደ ትርጉም ስራ የገባህበትን ዋነኛ መንገድ ጀምረን ነው ያቋረጥነው። የሰዎችን እንግዲህ አተረጓጎም ሀሳቦችን ይዘን ነው ስለመጣን ማለት ነው። እና እስቲ እንዴት ነው ወደ ፍጻሜው የደረስክበትን መንገድ? እንግዲህ ትርጉሞችን እያየ ውስጥ ይቃጠል ነበር፣ wrong እንደሆነ ስህተት እንደሆነ ትመለከት ነበረ፣ መጽሐፍ ቅዱስን ታገላብጥ ነበር። ማህበረሰቡም ይሄ ነገር እንዴት ነው የሚሉባቸው ሀሳቦችም ነበሩ። እንዴት ታዲያ ፍጻሜው ወደዚህ ሆነ?
ጥሩ ጥሩ ጥያቄ ነው። እንዳነሳኸው ወይም ደግሞ ባለፈው ሳምንትም እንደ መንደርደሪያ እንዳነሳነው ሁለት ዋና መሰረታዊ ነገሮች ነበሩ። አንደኛ አብዛኛው ህብረተሰብ በራሱ ማንበብ መጻፍም ስለማይችል መጽሐፍ ቅዱስን ያው ባለው በአማርኛ ወይም ደግሞ በነበረው የትርጉም አይነቶች መጠቀም አለመቻሉ አንዱ ችግር ነው። ሁለተኛ ደግሞ መጽሐፉን የሚጠቀሙም ራሳቸው የተዛባ ትርጉም ካለው ሆን ብሎ ሳይሆን ካላቸው መረዳት ተነስቶ የሚሰብኩት የተዛባ ስለሆነ እሱም አንዱ አስቸጋሪ ነበር። እነዚህን ነገሮች ህብረተሰብ ውስጥ ሆኜ ይሰማ ስለነበር ውስጠን ይከነክን ነበር። በኋላ እንዲህ የሚል ሀሳብ ነበረ። እንዶ መንገድ ኖሮ ይህ መጽሐፍ ቅዱስ የሚባለው ይህ የእግዚአብሔር ቃል ለዚህ ህብረተሰብ እንዶ ሳይቸገር መረዳት የሚችልበት ሁኔታ ቢፈጠር፣ ይህ መጽሐፍ ተተርጉሞ በዚህ ጉጂ ኦሮሞ አካባቢ ተወላጆች ያለምንም መቸገር ማግኘት የሚችሉበት፣ ሙሉ መልእክቱ ማግኘት የሚችሉበት እድል ቢኖር እንዴት ጥሩ ነው። ከዛ ቀጥሎ ደግሞ ማንበብና መጻፍ ችለው ራሳቸው እያነበቡ ቃሉን ቢመገቡ እድሉ ቢኖር ጥሩ ነው የሚል በውስጤ፣ እኔ ስለ መጽሐፍ ቅዱስ ትርጉምም ሰምቼ አላቅም። ያው የተተረጎመውን ነው የሚጠቀም የነበረውና ነበር። ግን ከአንድ ሁለት ዓመታት በኋላ ጥሪ መጣ። እንዲህ እስቲ ከአካባቢያችሁ ከቤተ ክርስቲያናችሁ የመጽሐፍ ቅዱስ መሪሆን ተምሮ ወደፊት መጽሐፍ ቅዱስን መተርጎም የሚችሉትን ላኩ ብሎ የዛኔ የመጣው በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት በኩል Word for the World ወደ ኢትዮጵያ የገባበት የመጀመሪያ ዓመቶች ነበረ። እንደ አውሮፓውያን አቆጣጠር በ1998 ዓመተ ምህረት ነበረ ያ ጥሪ የመጣውና በኋላ የኔም ቤተክርስቲያን ለስልጠናው ላከችኝ። ስትልከኝ የቤተክርስቲያንን እንግዲህ አደራ በመቀበል ሄጄ ስልጠናን ወሰድኩኝ። ቀጥሎ ቀደም ብሎ መሰራት ያለባቸው ጥናቶች አሉ። እነዛን ጥናቶች ማድረግ ነበረብኝ። ለጉጂ ኦሮምኛ አነጋገር ዘዬ መጽሐፍ ቅዱስ ትርጉም እንደሚያስፈልገው ጥናቱም አረጋገጠ። በዛ መሰረት ነው ወደ ትርጉሙ እግዚአብሔር ሲያመጣ መጀመሪያ ውስጤ ላይ ያቃጭል ስለነበረ ሀሳቡ ጊዜው ደርሶ ሲመጣ ለመቀበል እምቢ አላልኩም። ግን ሲደርስ አንድ ተስፋ የሚያስቆርጥ ነገር ነበረ። አንዱም አንድ የኖርዌይ ሰው አገር ሰው ነው። ብዙ ጊዜ ረዥም ጊዜ መጽሐፍ ቅዱስ ትርጉም ላይ የተሳተፈ ሰው ነበርና አንድ ሰው ሙሉ መጽሐፍ ቅዱስ ለመተርጎም ቁጭ ካለ ካለው እድሜ 10 እና 10 በላይ እድሜው ይቀነስበታል አለ።
በእሱ አረዳድ ነው
እንግዲህ ማለት ምክንያቱም ቁጭ ብለህ አድካሚ ስራ ነው።
ሌላ ነገር ውስጥ አይገባም። ያ ሰው concentrate አድርጎ ጊዜውንም እውቀቱንም ያለውን ነገር ሁሉ እዛ ላይ focus
ያደርጋል ብቻ ሳይሆን አድካሚ ነው፣ ውስጡን ያደክመዋልና እኔ ለምሳሌ 50 ዓመት እዚህ ምድር ላይ የምኖር ከሆንኩኝ 40 ዓመት ብቻ ነው የምኖረው እንደማለት ነው።
ስለዚህ አስበበት ነው የምትገባው። 10 ዓመት ይቀነስብኛል
አይቀነስብሃል አለ። እንዲህ ምን ይሆናል? ይኸው ሰው እንደው ለአገሩም ለምኑም እኮ ግንባርም ሄዶ እኮ ህይወቱን ይሰጣልና እንደው ለእግዚአብሔር ቤት አገልግሎት እንደው የዛን ያህል እድሜም ተቆርጦ እኔ ህብረተሰብ እየተቸገረ እያየሁ ነው፣ የእግዚአብሔርም ቃል ቢያገኝ ጥሩ ነው የሚለውን ራስን በማሳመን በዛ ውስጥ ነው የገባሁት። በእርግጥ የሰው እድሜን የሚጨምርም የሚቀንስም እግዚአብሔር ነው። እኛ በዚህ ስለደከምንም አይደለም። ያ ነው። ግን ሌላው መነሳት ያለበት አፋን ኦሮሞ ወይም ደግሞ የኦሮምኛ ቋንቋ አንድ ነው። ምናልባት አንዳንድ ጊዜ ሰዎች በተሳሳተ መንገድ ይረዱታል። እሱ ግልጽ መሆን አለበት። ለኦሮሞ ተናጋሪዎች አንድ ቋንቋ ነው ያለው፣ እሱም አፋን ኦሮሞ ይባላል። እንደዛም ሆኖ ግን ምን አለ፣ የአነጋገር ዘዬዎች አሉ። ይሄ ደግሞ የኦሮሞ ቋንቋ ብቻ ሳይሆን ሁሉም ጋር ያለ ነው። የእንግሊዘኛው ጋም ስንመጣ ኢንግላንድ ላይ የሚነገረው ሌላ ነው፣ አሜሪካ ላይ የሚነገረው ሌላ ነው፣ አፍሪካ ላይ የሚነገረው ሌላ ነው። እዛ ውስጥም ልዩነቶች ይኖራሉ። ወደ አማርኛም ብንመጣ አንዱ ጫፍ ላይ የምናገኘው ሌላ ጋር ጫፍ ላይ የምናገኘው ልዩነቶች ይኖራሉና ሌሎች ቋንቋዎች ይሄ የቋንቋ ባህሪ ነው። ቋንቋ ለምንድን ነው የተለያዩ ቀበለኛዎች ወይ ዘዬዎች የሚኖሩት ተብሎ ከተባለ ህብረተሰቡ ተራርቆ daily የማይገናኝ ከሆነ ለየት ያለውን የራሱን ይፈጥራል። ስለዚህ ያ ሁሉ ነገር እዚህ ጫፍ ላለው እዛ ጫፍ ላለው አይመጣምና ከዛ አንጻር በየእንትኑ ያሉት አሁን ለምሳሌ እስካሁን በአርሲ አነጋገር ዘዬ ሙሉ መጽሐፍ ቅዱስ አለ፣ በወለጋው አለ፣ ከረዥም ጊዜ ጀምሮ በነ አናስሙስ ነሲብ የተሰራ አለ። ያንኑ የገባንን ያህል የተረዳነውን ያህል ስንጠቀም ቆይተናል። ቦረና ላይ አዲስ ኪዳን ተሰርቷል። ሙሉ መጽሐፍ ቅዱስ እያለቀ ነው። ወደ ምስራቁም እንደዚሁ አለ። አሁን ነው ደግሞ በጉጂ አነጋገር ዘዬ ደግሞ የቀረበው። ስለዚህ ይሄ አንዱ እንደ ቤተክርስቲያን የምታስበው ሙሉውን ሰዎች ሳይቸገር ምንም ሙሉውን የእግዚአብሔርን ቃል እንዲያገኝ ነው የቤተክርስቲያን ዓላማዋ ይሄ ነው። ከዛ ውጪ ደግሞ ይሄው ስራ በእኛ እምነት ካለን ካገኘናቸው እውቀቶችና ልምዶች በአጠቃላይ በኦሮሞ ቋንቋ እድገትና ልማት ላይ ከፍተኛ አስተዋጽኦ ያመጣል ብለን ነው የምናምነው። ለምን ጉጂ ኦሮምኛ አካባቢ ተናጋሪዎች ጋር ያለው አባባል፣ በአርሲ ላይ ያለው፣ በቦረና ውስጥ ያለው፣ በምስራቁ በምዕራቡ ያለው ከየአካባቢው እነዚህ አባባሎች ቃላቶች ሲሰበሰቡ የወደፊት የኦሮምኛው ቋንቋ እድገት ከፍተኛ አስተዋጽኦ ይኖረዋል የሚል እንትን አለና እኛ positively ነው የምናየው፣ በበጎ ጎኑ ነው የምናየው። አሁን ያለውን ትውልድ በተለይ እንደ ቤተክርስቲያን አገልግሎት የተማረ ያልተማረ፣ ሴቱ ወንዱም በቀላሉ የእግዚአብሔርን ቃል እንዲያገኝ ያደርጋል። ከዛ ውጪ ደግሞ በአጠቃላይ በአፋን ኦሮሞ እድገትና ልማት ላይ የበኩሉን ከፍተኛ አስተዋጽኦ ያበረክታል የሚል እምነት ስላለን በዛ መልክ ነው ሁሉም ማየት ያለበትና መረዳት ያለበት።
አንተም ስትመጣ ይህን ቅናት ይዘህ ነው። ስለዚህ ሰዎች በትክክለኛ ጤናማ የሆነ አረዳድ እንዲኖራቸው የእግዚአብሔርን ቃል የሚገርም ነው። እንደው ጋሽ ተስፍሽ፣ The Word for the World ኢትዮጵያ እስካሁን ባለው የእድሜ ቆይታ ውስጥ በምን ያህል ቋንቋዎች መጽሐፍ ቅዱስን ተርጉሞ ለማህበረሰቡ አድርሷል? አሁን በቅርቡም እንደምናውቀው ያው በጉጂ የኦሮሞ የአነጋገር ዘዬ ያስመረቀውም የትርጉም ስራ አለ፣ የመጽሐፍ ቅዱስ ትርጉም ስራ እና በአጠቃላይ ግን በምን ያህል ቋንቋዎች አስተርጉሞ ለማህበረሰብ አድርሷል?
እንግዲህ በዚህ ጊዜ የምንናገረው ያው የ The Word for the World ኢትዮጵያን ስራ ነው። Word for the World ኢትዮጵያ ከ20 ዓመታት በላይ እድሜ አስቆጥሯል። በእነዚህ ዓመታት ውስጥ በ28 የኢትዮጵያ ቋንቋዎችና የአነጋገር ዘዬዎች የትርጉም ስራዎችን እየሰራ ይገኛል። ከዚህ ውስጥ በስምንት ቋንቋዎች እና አንድ የአነጋገር ዘዬ ሙሉውን መጽሐፍ ተርጉሞ ጨርሰዋል።
ብሉይ ኪዳንንም አዲስ ኪዳንንም።
ብሉይ ኪዳንንም አዲስ ኪዳንም መጥቀስም ይቻላል። ማሌ የሚባል ለምሳሌ ደቡብ ኦሞ ላይ የሚገኝ አጻጻፉን ከዛ ጀምሮ የአጻጻፍ ሂደቶችን ሁሉ ሰርቶ ሙሉ መጽሐፍ ቅዱስ እንዲደርስላቸው አድርጓል። ከዛ ቀጥሎ በጋሞ፣ በጎፋ እና በዳውሮ ሙሉ መጽሐፍ እንደዚሁ ሰርቶ አስመርቆ ለህብረተሰቡ አድርሷል። አሁን ደግሞ በጉጂ ኦሮምኛ የአነጋገር ዘዬ ደግሞ እንደዚሁ ትርጉም ስራዎች ሁሉ አልቀው ይኸው ከአንድ ቀን በፊትና ባሉት ጊዜያት በደማቅ ሁኔታ ከህብረተሰቡ ጋር ሆኖ ክብር ለእግዚአብሔር እየሰጠ ማስመረቅ ችሏል። ከዛ ውጪ ደግሞ በአሪ፣ እሱም ጂንካ አካባቢ የሚነገር ቋንቋ ነው። ቤንች የሚባል፣ ቤንች ማጂ ዞን የሚባል ዞን ውስጥ ያለ ህብረተሰብ ነው። እንደገና ደግሞ የጌዴኦ ቋንቋ ነው። ስለዚህ በእነዚህ ሙሉ መጽሐፍ ቅዱስ ተተርጉሞ አልቆ አሁን ህትመት ሂደት ላይ ናቸው። ከዛ ውጪ ወደ አዲስ ኪዳን ስንመጣ በ14 የኢትዮጵያ ቋንቋዎች ደቡብም ባሉ በሰሜንም ለምሳሌ እንደነ አዊ፣ አዊንጊ የሚባል ቋንቋ አለ። ወደ ቤኒሻንጉል ጉሙዝ ስንሄድ ቤንች የሚባል አለ። እነዛን ሁሉ ጨምሮ ሁሉን ከሚቆጥር በ14 ቋንቋዎች አዲስ ኪዳንን አስተርጉሞ ለማብቃት ችሏል። እንደገና ደግሞ የመጽሐፍ ክፍሎች የሚባሉ አሉ፣ scripture portions የሚባሉና እነዛን ደግሞ በእነዚህም ሁሉ ቢያንስ ወይ የማርቆስን ወይ የዮሐንስ ወንጌል ወይ ደግሞ የሉቃስ ወንጌልን ማድረስ ችለዋል። ከዛ ጎን ለጎን ደግሞ የኢየሱስ ፊልም ታላቁ ተልእኮ ኢትዮጵያ ከሚባል ministry ጋር ደግሞ በመሆን በእነዚህ ቋንቋዎች ሁሉ ደግሞ በብዙዎቹ የኢየሱስ ፊልም እንዲሰራና ለህብረተሰቡ እንዲቀርብ ለማድረግ ተችሏል። ከ230 በላይ ተርጓሚዎች በመጽሐፍ ቅዱስ ትርጉም ጥናት ትምህርታቸውን አግኝተው በ advanced diploma እንዲመረቁ አድርጓል። እነዚህ ተርጓሚዎች ከአንድ ቤተ እምነት አይደለም፣ ከካቶሊክ፣ ኦርቶዶክሱም፣ ከተለያዩ ቤተ እምነቶች እና ከተለያዩ መጽሐፍ ቅዱስን ከሚያሰሩ ተቋማት ሁሉ ጋር የመጡንም በዛ ደረጃ አሰልጥኖ ትርጉሙ ጥራት ባለው መልኩ እንዲሰራ የበኩሉን አስተዋጽኦ አድርጓል። ከዛ ውጪ ደግሞ ሰዎች ማንበብና መጻፍ በቋንቋቸው እንዲችሉ ማድረግ ነውና እስካሁን ባደረግነው ከቤተ እምነቶች አካባቢ ካሉት ማህበረሰብ ጋር ሆነን ባደረግነው ከ60,000 በላይ ሰዎች በራሳቸው ቋንቋ ማንበብና መጻፍ ችሏል። ያ ማለት መጽሐፍ ቅዱስን በቀላሉ ማንበብ ችሏል። ለትምህርት ደግሞ ራሳቸውን ጉጉት አግኝተው እንዲማሩ አስችሏቸዋል። ከዛ ጎን ለጎን ደግሞ የወንጌል ስራም ደግሞ ከቤተክርስቲያን ጋር በመሆን በተሰራው እስካሁን ባለን ከ70 በላይ አጥቢያ ቤተክርስቲያናት ተተክሏል። ይህንን የቤተክርስቲያን መሪዎች የሚናገሩት ነውና ይሄን ነው እንግዲህ በኢትዮጵያ ካሉት ቤተ እምነቶች ጋር የትኛውንም ቤተ እምነት አንለይም። መጽሐፍ ቅዱስን በጋራ ከምንጠቀማቸው ቤተ እምነቶች ጋር በመሆን ነው Word for the World ኢትዮጵያ የመጽሐፍ ቅዱስ ትርጉም ስራ ነው የሚሰራው።
የተወደዳችሁ የጉብዝና ቤተሰቦች፣ እንግዲህ ከአቶ ተስፌ ቤከማ ከ The Word for the World ሰሜን አፍሪካ ዋና ዳይሬክተር ከሆኑት ጋራ እያደረኩ ያለሁትን በመጽሐፍ ቅዱስ ትርጉም ጉዳይ ላይ አልጨረስኩኝም። ከአፍታ እረፍት በኋላ ደግሞ እንመለስና የቀሩትን ሀሳቦች ወደ እናንተ እናደርሳለን። አሁንም ቆይታችሁን ከጉብዝና ፕሮግራም ጋር አድርጉ፣ እንጠብቃችኋለን። ጋሽ ተስፋዬ፣ መቼም እንደዚህ አይነት ስራዎች ሲኖሩ challenge ኦች የሉም ማለት አይቻልም።
Yes.
ስራው በራሱ ከባድ ነው። ጊዜ የሚፈልግ ነው። መሰጠትን የሚፈልግ ነው። እውቀትን የሚፈልግ ነው። መንፈሳዊነትን የሚፈልግ ነው እና እንደው በእነዚህ ቆይታ በእነዚህ 20 ምናምን ዓመታት ውስጥ እንግዲህ The Word for the World ኢትዮጵያ ካለፈባቸው challenge ኦች መካከል ወይንም ስራው ራሱ ከሚያመጣው challenge መካከል ምንድን ነው?
እንግዲህ እንደ ተግዳሮት የሚሆነው አንዱ ከተለያየ የእምነት ተቋም ወይም ደግሞ ቤተ እምነት ከመጡት ተርጓሚዎች ጋር በመሆን ሁሉንም ቤተ እምነት ሊያገለግል የሚችል፣ የእግዚአብሔርንም ቃል መሰረት ባለቀቀ መልኩ የማቅረብ፣ ጥራቱንም በጠበቀ መልኩ የማቅረብ ስራ ስለሆነ ሁሉን የሚያስደስት ስራ ሁል ጊዜ ባይቻልም ያንን ለማቻቻል የሚደረገው ሂደት ቀላል አይደለም። ስለዚህ እሱ አንዱም ተግዳሮት ነው። ብዙ ትዕግስትን ይፈልጋል፣ መደማመጥን ይፈልጋል እና ቀላል አይደለም። ምክንያቱም መጽሐፍ ቅዱስ ለሁሉ እስከሆነ ድረስ ያን መጠበቅ ቀላል አይሆንም። ሌላው ያው የገንዘብ እጥረት፣ ሁሉ ጊዜ ይሄ ስራ ብዙ ጊዜ የሚፈልግ፣ ብዙ ገንዘብ የሚጠይቅ ነው። እንደ ቤተክርስቲያን ለትርጉም ስራ ለሌሎች አገልግሎቶች የሰጠነውን ያህል እንደ ቤተክርስቲያን የሰጠን አይመስለኝም። ስለዚህ ከቤተክርስቲያናት የሚገኙ ድጋፎች እምብዛም ስላልሆኑ፣ ከሌሎች ደግሞ አጋዦች የምናገኛቸው ሙሉውን የሚሸፍን ስለማይሆን ያ በዛ ውስጥ እንግዲህ ሆኖ ማለፍ ቀላል አይደለም። ሌላው ደግሞ ደረጃቸውን የጠበቁ አማካሪዎችን በጊዜው በተፈለገ ጊዜ ለማግኘት የሚደረገው ሂደት እሱም የራሱ የሆነ ተግዳሮት አለውና ምክንያቱም በዛ ልክ ተምሮ የትርጉም የመጽሐፍ ቅዱስ ትርጉም ስራን ሊያማክሩ የሚችሉ ሰዎች በበቂ ሁኔታ ስለሌሉ ከሌሎች አገሮች ለማምጣት እንገደድ ነበር። ከደቡብ አፍሪካ፣ ከዩናይትድ ኪንግደም፣ ከአሜሪካ እና ከሌሎችም ዓለም አገራት አምጥቶ እነሱን አኑሮ ወጪያቸውን ሸፍኖ ትርጉሙ ደረጃውን የጠበቀ እንዲሆን ለማድረግ ቀላል አይደለም እና እነዚህ እነዚህ ሁሉ ነበሩ። ከዛ ውጪ ደግሞ በአንዱ በቋንቋው ራሱ የተለያዩ እንደ ጉጂን ራሱ ብንወስድ እዛ ውስጥ ራሱ ሶስት እና አራት የሚጠጉ መለስተኛ የሆኑ የአነጋገር ዘዬዎች አሉ። ያን ደግሞ ማስታረቅ፣ ለሁሉ የሚሆን ማድረግ ራሱን የቻለ ተግዳሮት ነውና እነዚህ እነዚህ ሁሉ ነበሩ። ግን በዛ ውስጥ ደግሞ የእግዚአብሔር ጸጋ፣ የእግዚአብሔር አቅም መሆን ስራው ወደ ግብ እንዲመጣ አስችሎን ያው ወደዚህ ደረጃ ለማምጣት ችለናል። አንዳንዴ ትተህ ተው ተው ተው፣ ለምንድን ነው እንደዚህ የምትቸገረው የሚል ድምፅ ይመጣል። ግን የእግዚአብሔር አመራር ደግሞ ያን ሁሉ አልፎ እገዛ ያደርጋል።
እንደው ጋሽ ተስፌ፣ አንድ መጽሐፍ ቅዱስ ለመተርጎም minimum ምን ያህል ጊዜ ይፈጃል? ምን ያህል ዓመታትን ይፈጃል በትንሹ? ሲቀጥል በጣም ያንተ commitment ደግሞ high ነው። እንግዲህ እንደማውቀውም በቅርበትም ባለኝም መረጃ በጣም ነው ተሰጥተህ ነው የምታገለግለው፣ ተሰጥተህ ነው የምትሰራው። ጊዜን በጣም እዚህ ላይ ታጠፋለህና ደግሞ አድካሚ ነገሮች አሉ፣ challenge የሆኑ ነገሮች አሉ። ከገንዘብ አንጻር፣ ስፖንሰር ከማግኘት አንጻር፣ ለህትመት የሚባል ነገር አለ፣ የትርጉም ሰዎችን ለማግኘት ከሚባል ነገሮች ብዙ ነገሮች አሉና ምን ያህል ደስተኛ ነህ በዚህ አገልግሎት? ቤተሰብ አለህ፣ እንግዲህ ትዳር አለ፣ ልጆች አሉ፣ አገልግሎት አለ። ስራው በራሱ ደግሞ የሚጠምድህ አጠማመድ አለ፣ ይይዛሃልና ከሰዎች ጋር ያለህን፣ ከወዳጆች ጋር ያለህን ነገሮችን ሁሉ ይሰርቅብሃል ጊዜ ከ family ም ጭምር። ምን ያህል ደስተኛ ነህ? እስቲ ሁለቱ ነገር።
በጣም ደስተኛ ነኝ። ለምንድን ነው? አስፈላጊነቱን አይቼ፣ ሌሎች አገልግሎቶች አያስፈልጉም ማለት ሳይሆን ግን ህብረተሰብ ሲቸገር ስላየው፣ ሌሎችም እንደዚሁ ሲቸገሩ ስላየው ይሄ ለቤተ ክርስቲያን አገልግሎት፣ በነገራችን መጽሐፍ ቅዱስ ለቤተ ክርስቲያን አገልግሎት ማዕከላዊ ነገር ነው፣ core ነው እና ከመጽሐፍ ቅዱስ መሰረት ውጪ የሆነ ቤተክርስቲያን ቤተክርስቲያን አይደለም። በብዙ አካባቢዎች ሰው ሰምቶ በሰሚ ሰሚ ነው ወደ ጌታ የሚመጣውና ቅድም ያልኩ አሁን እኛ አካባቢ ያሉ አማኞች ሰባኪ ከሌለ ተሰብስቦ ዘምሮ መሄድ ነው። ያ አሁን ጠንካራ መሰረት ላይ ለመቆም አይችሉም። ስለዚህ ይሄ ተገቢ እንደሆነ እግዚአብሔርም ውስጤን ስላሳመነ በዛው ስለገባው እነዚህን ተግዳሮቶች ሁሉ አልፌ እንዲሰራ አግዞኛል። ማለት እውነት ነው። መሰጠትን ይጠይቃል። ሀሳቢ እዛ ላይ መሆንን ይጠይቃል። ቤት መተንም እሱ ነው የምናስበው። ቀላል አይደለም። ግን ውጤቱ ደግሞ ደርሶ ሲታይ፣ በሰዎች ሕይወት ለውጥ ሲያመጣ፣ የእግዚአብሔር ቃል ሲታይ፣ ህብረተሰቡ መጠቀም ሲችል ሲታይ፣ ከኛ ጋር ነበር። አሁን በቡሌ ሆራም በነበረው የምረቃ ስነ ስርዓት፣ ሻኪሶም በነበረው የምረቃ ስነ ስርዓት ህብረተሰቡ ምን ያህል ደስተኛ ሆኖ ወጥቶ የእግዚአብሔር ቃል እኛም በምንረዳው ያለመቸገር ማንበብ በምንችልበት፣ መጠቀም በምንችልበት መጣልን በሚለው ምን ያህል ደስተኛ እንደሆነ ሲታይ፣ እንደገና ደግሞ ቅድም ያነሳናቸውን የተሳሳተ የትርጉም ትርጉሞችንም ለማረም፣ ሰው ጥሩ የእግዚአብሔር ቃል መሰረት ላይ የተማረም ያልተማረም እንዲሆን ለማድረግ የሚያግዝበትን መንገድ ሲያይ እነዛን ተግዳሮቶች፣ እነዛን ጫናዎች፣ እነዛ አድካሚ የነበሩ ጊዜያትን ሁሉ ነው ያስረሳኝ።
ትረሳዋል። ደስታ ሙሉ ነው የሚሆነው።
በጣም ደስታዬ ሙሉ ነው የሚሆነው። ምናልባትም በቃል ሊገልጸው የሚችለው አይደለም። ውስጤን የሞላው ደስታ እሱ ነው። ለምን የሆነ ነገር ላይ ደክመ አንዳንዴ ውጤት አልባ ትሆናል። ግን የሚለውጥ ነገር ሲሆን እግዚአብሔር ያን ተጠቅሞ መንግስቱን ሲያስፋፋ ሳይ ድካምን ከምንም
እንግዲህ እኔም ራሴ ያው እንዳልከውም ነበርኩኝና በጉጂ ዞን እንግዲህ በሻኪሶ ከተማ ላይ የጉጂ የኦሮምኛ አነጋገር ዘዬ የሆነውን መጽሐፍ ቅዱስ ትርጉም ሲመረቅ ማህበረሰቡ ምን ያህል ደስተኛ እንደሆነ፣ ከንቲባው፣ አስተዳደሩ ምን ያህል ደስተኞች፣ የሃይማኖት አባቶች፣ አባገዳዎች ምን ያህል ደስተኛ፣ በእንባ ሁላ የነበሩ ሰዎችን እየተመለከትኩ ነበርና respond ያደረጉበት መንገድ ራሱ፣ ምላሽ የሰጡበት የከተማው አስተዳደር ራሱ ትልቁን የህይወት ለዋጭ የሆነውን መጽሐፍ ቅዱስ በቋንቋችን አቅርበህልን፣ በምንፈልገው ባህላችን አቅርበህልን፣ እኛም ወደ እግዚአብሔር መንግስት እንድንጠጋ የበለጠ ቀሊል ስላደረክልን ብለው አንተንና ከአንተ ጋር የነበሩ ወገኖችን ያመሰገኑበትና እውቅና የሰጡበት፣ ስጦታና ፍቅራቸውን የገለጡበትን መንገድ አይቼ እውነት ለመናገር እኔም ባርኪያቸዋለሁ። በዚህ አጋጣሚ በጉጂ ዞን እንግዲህ የሻኪሶ ከተማ አስተዳደር ከንቲባና እንግዲህ አስተዳደሩን ቅዱሳንን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ለሰው ለድካሙ ዋጋ ሲሰጥ ደስ ስለሚል። እንደው ጋሽ ተስፍዬ፣ አንድ መጽሐፍ ቅዱስ ምን ያህል ጊዜ ይፈጃል? ትርጉም ስራ ውስጥ ሲገባ በትንሹ ምን ያህል ጊዜ ሊፈጅ ይችላል? ከጽሁፉ፣ ከለቀማው እንግዲህ የተለያዩ መስፈርቶች ይኖሩታልና እይታዎች ይኖሩታልና ምን ያህል ጊዜ ፈጅቶ ታትሞ ለቅዱሳን ይደርሳል?
የመጽሐፍ ቅዱስ ትርጉም ስራ በርካታ ዓመታትን ይፈጃል። በተለይ በድሮ አቀራረብ አዲስ ኪዳን ራሱ ለመጨረስ 15 ዓመት፣ 20 ዓመት፣ 30 ዓመትም የፈጁ አሉ።
የኔን እድሜ ማለት እኮ ነው።
አዎ፣ ግን አሁን ባለን የቋንቋው ተናጋሪዎችን አሰልጥኖ አስተምሮ እገዛ በመስጠት በምንሄደው ሂደት አዲስ ኪዳንን ከ4 እስከ 5 ባሉት ጊዜያት እንጨርሳለን። ብሉይ ኪዳንን ጨምሮ ደግሞ 15 ዓመት ይፈጃል። አንዳንዴ ደግሞ በቂ ድጋፍ ከሌለ እስከ 20 ዓመት፣ 20 ዓመትም በላይ እንደዚህ ይሆናል እና ያ 5 እና 10 የሚል ገንዘቡም ኖሮ የሰው ኃይልም ኖሮ አማካሪም ኖሮ ነው በዛ ሊያልቅ የሚችለው። ያ ካልሆነ ግን ያው ከዛም ያለፈ 20ና 20 ዓመታት በላይም ይፈጃል። ዝም ብለን እንደው የሆይ ሆይ ስራ፣ ደረጃውን ያልጠበቀ ነገር በመጽሐፍ ቅዱስ ትርጉም ስራ አይሰራም።
ጥንቃቄ ይፈልጋል።
ጥንቃቄ ይፈልጋል።
እንደው ወደ ማጠቃለያ እየመጣ ነው ጋሽ ተስፍዬ፣ እንደው ምንድን ነው የሚታይ ቀጣይ ላይ፣ በቀጣይ ዘመናት በኢትዮጵያ ቤተክርስቲያን በቋንቋቸው መጽሐፍ ቅዱስ ያልደረሳቸው ብዙ ማህበረሰቦች አሉ፣ በጨለማ ውስጥ ያሉ አሉና የመጽሐፍ ቅዱስ ትርጉም ስራን የሚሰሩ ተቋማት በኢትዮጵያ ውስጥ ደግሞ በጣም ጥቂት ናቸው፣ በጣት የሚቆጠሩ ናቸው። ስማቸውን መጥቀስ እንችላለን። እና ከዚህ አንጻር ስታይ ምንድን ነው ውስጥ የሚቃጥለው የሚሰማህ ነገር ምንድን ነው? በቋንቋቸው መጽሐፍ ቅዱስን ሳያገኙ የሚያመልጡን፣ ወደ ሲኦል የሚወርዱ በጣም ብዙ ሰዎችና ማህበረሰቦች ስላሉ ምንድን ነው የሚሰማህ? በዚህ ውስጥ ያለህ መልእክትስ ምንድን ነው?
በጣም አመሰግናለሁ። እንዳልከው በኢትዮጵያ ባሉ ቋንቋዎች ሁሉ መጽሐፍ ቅዱስ ሰዎች መረዳት በሚችሉበት መንገድ ቢቀርብ በጣም ለቤተ ክርስቲያን አገልግሎት፣ ለቤተ ክርስቲያን መስፋፋት ወሳኝ ነው። በእርግጥ በአብዛኛው የኢትዮጵያ ቋንቋዎች ስራዎች ተጀምረዋል። ግን በአጥጋቢ ሁኔታ ወደ ግብ እንዲመጣና ለህብረተሰቡ ውጤት ማምጣት፣ የህይወት ለውጥ ምክንያት እንዲሆን ሁልጊዜ በተቋማትና ከውጭ በሚመጡት ብቻ ላይ አይናችንን ከመጣል እንደ ቤተክርስቲያን ልክ እንደ ሌላው አገልግሎት ትኩረት ሰጥተን የቤተክርስቲያን አገልግሎት ክፍል አድርገን የትርጉም ስራዎችን ማድረግ በምንችለው ሁሉ እንድንደግፍ እላለሁ። ሌላው ደግሞ ዋጋ ተከፍሎበት የተሰራውን ብዙ ሚሊዮኖች ወጥቶ መጽሐፍ ቅዱስ still አገር ውስጥ አይታተምም፣ ሌላ አገር ነው የሚታተመው። ብዙ ወጪ ነው የሚጠይቀው፣ ብዙ ዓመታትን የሚጠይቅ ስለሆነ እንደዚህ ዋጋ ተከፍሎባቸው የተሰሩ ቅዱሳት መጻሕፍትን ምእመናን እንዲጠቀሙ የቤተ ክርስቲያን መሪዎች፣ የየቤተ እምነቱ መሪዎች ምእመናኖቻቸውን እንዲያበረታቱ፣ ድጋፍ እንዲሰጡ፣ እንደገና ደግሞ እንዲጠቀሙ እንዲያበረታቱ፣ ከዛ አልፎ ደግሞ ማንበብና መጻፍ ላይ ትኩረት ሰጥታ ቤተክርስቲያን ብትሰራ ብዙ ለውጥ ማየት ይቻላል ብዬ እላለሁ። በጸሎትም እንደገና ደግሞ በገንዘብም ማድረግ በሚችሉት በሀሳብም ሁሉም ቤተ እምነት ቢተባበር ጥሩ ነው እላለሁ። ከዛ ውጪ እስካሁን እያደረግን ባለንበት የትርጉም ሂደት ውስጥ በየአካባቢ ያሉ ቤተ እምነቶች፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አባል የሆኑ ሁሉም ቤተ እምነቶች ስማቸውን አንድ ሁለት ብዬ ሳልጠቅስ ተባባሪ ሆኖ ይህ ለእኛ አስፈላጊ ነው፣ ለቤተ ክርስቲያን እድገት ወሳኝ ነው ብሎ ሳይለያዩ በድጋፍ የሰሩበት መንገድ በጣም የሚያስደንቅ ነውና ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ቤተ እምነቶች በሙሉ ታላቅ አክብሮት አለኝ። በእውነት ለመሪዎቻቸው እግዚአብሔር ይባርካቸው ማለት እፈልጋለሁ። እንደዚሁም የኢትዮጵያ ካቶሊካዊት ቤተክርስቲያን እና የኢትዮጵያ ኦርቶዶክስ ቤተክርስቲያን አብሮ መሰራት ባለበት ቦታ ሁሉ ከፍተኛውን ድጋፍ ሁሉም ተባብሮ ሲሰሩ አይቻለሁ። እንደገና ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር ሁሉንም ደግሞ አቅፎ የያዘ ከሁሉም ጋር ደግሞ የሚሰራ አለ። የነሱም ድጋፍ ቀላል አይደለም። የእስራኤል ኢትዮጵያ ቀላል አይደለም። እንደገና ደግሞ Word for the World ቢሮ ላይ እና ቦርድ ሆኖ ጠቅላላ ጉባኤ ላይ ሆኖ የሚደግፉ አሉ። እንደገና ደግሞ region ላይ ሆኖ international ላይ ሆኖ የሚደግፉ አሉ። ከዛ ውጭም ደግሞ እንደነ Seed Company የሚባሉ፣ ዊክሊፍ የሚባሉ እና ሌሎች መንፈሳዊ ተቋማት አሉና መጽሐፍ ቅዱስ የሁሉም ሰው፣ አንዳንዱ እዛ በአካል ባይገኝ በጸሎት፣ አንዳንዱ በገንዘብ፣ አንዳንዱ በሀሳብ፣ አንዳንዱ በመምከር ስለሆነ ሁላቸውንም እግዚአብሔር ይባርካቸው። የሚሰጡት ገንዘብ፣ የሚጸልዩት ጸሎት ለበረከት ነው። ይህንን ደግሞ በጉጂ አካባቢና ሌሎችም ጋር አይተናልና ይህ ብዙ ፍሬን የሚያፈራ ነውና እንኳን ደስ አላችሁ፣ እንኳን ደስ አለን። እግዚአብሔር ይባርካችሁ። አንድነታችን የጠነከረ ይሁን። እኛ አንድነት ሲኖረን ለአገራችንም ሰላም እናመጣለን። ሰዎች የእግዚአብሔርን ቃል ካገኙ፣ አንዳንዶች የተለያየ ቋንቋ ላይ መጽሐፍ ሲተረጎም ለአገሪቱ ልዩነት ምክንያት ሆኗል ብሎ የሚገምቱም አሉ። ግን መጽሐፍ ቅዱስን ያወቀ ሰው፣ በቅጡ የተረዳ ሰው ለልዩነት አይዘጋጅም፣ ለአንድነት ነው የሚዘጋጀው። ዋናው መልእክቱን ማግኘት ነው፣ በቋንቋ መቅረቡ ሳይሆን። ያ ስለሆነ ለአገራችንም ፈውስ ነው ብዬ አስባለሁ። መጽሐፍ ሐዋርያ ላይ የሐዋርያ ሥራ ምዕራፍ 2 ላይ ስንመለከት ለመጀመሪያ ጊዜ መንፈስ ቅዱስ በወረደ ጊዜ አንዳንድ የመጽሐፍ ቅዱስ አዋቂዎች የሚሉት መንፈስ ቅዱስ የትርጉም ስራን ነው የጀመረው ይላሉ።
እንደሚታስታውሱት ምዕራፍ 2 ላይ ስንመለከት ከተለያዩ አገሮችና የተለያየ ቋንቋ ከሚናገሩት ነው የመጡት። በኋላ በየራሳቸው ቋንቋ ነው የሰሙት የእግዚአብሔርን ቃል እና መንፈስ ቅዱስ ያን ነው ሰራ። በእርግጥ ዘፍጥረት 11 ላይ ስንመለከት እግዚአብሔር ቋንቋን እንደደበላለቀ እንዳይግባቡ፣ ለምን ሰው ለሌላ ዓላማ ነው የተነሳው፣ ለትዕቢት ነው የተነሳው ሲሆን እንዳይግባቡ አደረገ። ወደ አዲስ ኪዳን ስንመጣ ደግሞ ወሳኝ የሆነውን የድህነት መንገድን መልእክትን ማስተላለፍ ስለፈለገ ሰው በመጣበት ቋንቋ እንዲሰማ አደረገ። ያ መልእክቱን እንዲያገኝ ነው። ስለዚህ አሁንም የሚሰራው የመጽሐፍ ቅዱስ ትርጉም ስራ ዘላለማዊ የሆነውን ወደ ሕይወት የሚያመጣ ወደ አንድነት የሚያመጣውን የእግዚአብሔርን ቃል ሰው እንዲያገኝ የማድረግ ጥረት ነውና በዛ መልክ ሰው እንዲረዳ በየትኛውም ቋንቋ መጽሐፍ ቅዱስ ቢቀርብ ለአንድነት፣ ለወንጌል መስፋፋት፣ ለአገራችንም ጥቅም የበኩሉን አስተዋጽኦ ያደርጋልና በርቱ። ጤናማና የአንድነት መንፈስ ይኑረን። እግዚአብሔር ቤተክርስቲያናችንን አገራችንንም ይባርክ። እናንተንም GMM ቴሌቪዥን እና የአንተንም የአገልግሎት ክፍል እግዚአብሔር ይባርክ ይላለሁ።
ጋሽ ተስፋዬ እግዚአብሔር ዘመንን ይባርክ። እንግዲህ ካለ ጊዜ ሰውተ በጣም እንግዲህ ኃላፊነቶች ይበዙብሃል። ነገር ግን ለትውልዱ መልእክት ለማስተላለፍ ሰዎች በቋንቋቸው መጽሐፍ ቅዱስን እንዲያገኙ ከዚህ የተነሳ ሁላችንም እንረባረብ የሚል መልእክትን እንግዲህ ይዘህልን መጥተሃል። አንተም ደግሞ እግዚአብሔር በሰጠ ጉብዝና፣ በሰጠ እውቀት፣ በሰጠ ጉልበት፣ አቅም፣ መረዳት ለብዙ ትውልድ እንግዲህ እግዚአብሔር መፍትሄ እያደረገ በቋንቋቸው መጽሐፍ ቅዱስን እንዲያገኙ እግዚአብሔር አንተን ምክንያት አድርጓል። ይህ ደስ የሚል ነገር ነው። ስለዚህ አክብረህ ስለመጣ፣ ጥሪዬን ስላከበርክ፣ ስቱዲዮም ስለተገኘህ፣ መልእክትህንም ስላስተላለፍክ እግዚአብሔር ዘመንን ይባርክ፣ ቀሪ ህይወትንም እድሜንም ይባርክ ማለት እፈልጋለሁ። ሌላ ደግሞ እድል ይሰጠናል ጌታ፣ እንገናኛለን ብዬ አስባለሁ። ተባረክ ጋሽ ተስፍዬ።
አመሰግናለሁ።
የተወደዳችሁ የጉብዝናዬን ቤተሰቦቼ እንግዲህ በ2 ሳምንት ቆይታ የ The Word for the World ኢትዮጵያ የሰሜን አፍሪካ ዋና ዳይሬክተር ከሆኑት ከአቶ ተስፋዬ ቤከማ ጋር ሳደርግ የነበረውን ቆይታ በዚህ አጠናቅቄያለሁ። መጽሐፍ ቅዱስ ሕይወት ለዋጭ መጽሐፍ እንደሆነ ይታወቃል። ከመጽሐፍ ሁሉ በላይ የሆነ መጽሐፍ ቅዱሳችን ነው። ስለዚህ ሰዎች ደግሞ በቋንቋቸው መጽሐፍ ቅዱስን እንዲያገኙ ሁላችንም የራሳችን አስተዋጽኦ ልናደርግ ይገባል። በገንዘባችን፣ በጸሎታችን፣ በሀሳባችን አለው በማለት ይህ ነገር ትውልዱ ጋር ደርሶ ወደ እግዚአብሔር መንግስት የሚጨመሩ ትውልዶችን ለማብዛት አይነተኛ መንገድ ነውና ሁላችንም እንግዲህ ይህን መልእክት መልሕቅ አድርገን በመያዝ እንቅስቃሴ እንድንጀምር በጌታ ፍቅር እኔም ጥሪዬን አቀርባለሁ። ለ2 ሳምንት ያደረግኩትን ቆይታ በዚህ አጠናቅቄያለሁ። ሳምንት ደግሞ ከሌላ አዲስ እንግዳ ጋር እንገናኛለን። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ሳምንቱ የተባረከ ይሁንላችሁ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሻሎም።